አቤት፣ አቤት፣ አቤት! መቼም ግልጽ ነው። አንተ ስለ ባጃጅ፣ ስለ ሳይክል ምንም የማታውቅ ደንቆሮ ብለህ ብለህ ደግሞ ስለ አየር መንገድ፣ ስለ ቦይንግ ትናገራለህ። ደፋር ትላላችሁ አሁን አብዛኞቻችሁ። ግን ምንም ችግር የለውም። ስለ ጠቅላላ እውቀት ነው። ማንም አየር መንገድ ውስጥ፣ ኤርፖርት ውስጥ የሚሰራ ዘበኛም ፓይለትም ሁሉም ሊያውቀው የሚገባ ስለ ጠቅላላ እውቀት ነው እና ምንም ችግር የለውም። ከመጽሔት፣ ከጋዜጣ፣ ከተለያዩ ከቴሌቪዥን፣ ከተለያዩ ታዋቂ ካፕቴኖች በአቪዬሽን ማለትም በኢትዮጵያ የሲቪል አቪዬሽን ታዋቂ የሆኑ ፓይለቶች የጻፉት መጽሐፍቶች አሉ። ከእነኚህ እውቅ ፓይለቶች ውስጥ ለምሳሌ እንደ አለማየሁ አበበ፣ ካፕቴን አለማየሁ አበበ፣
መኮንን በሪ
የጻፏቸው ለተለያዩ መጽሔቶች፣ ጋዜጣዎችና መገናኛ ብዙኃን ከሰጡት አንዳንድ ቃላት፣ አንዳንድ እውቀቶች፣ ያንን መሰረት አድርጌ ነው የምናገረው እና ምንም ችግር የለውም። እና በቅርብ ጊዜም ደግሞ በተለያዩ የቴሌቪዥን ጣቢያዎች በነ CNN፣ በነ BBC ስለተለያዩ አየር መንገዶች ስለተወሩ ወሬዎችም ቀልዶች፣ አስቂኝና አስገራሚ ነገሮች ነው። እንግዲህ እንደ ታዋቂ አንጋፋ ፓይለቶቹ አባባል ከሆነ አንድ አየር አብራሪ ፈታኙ ፓርት፣ ከባዱ አደገኛው ፓርት ወይም ደግሞ ፈታኙ እንትን ፕሌኑ ሲነሳና ሲያርፍ ነው። Landing and take off የሚሉት። እና አብዛኛው ያው እስከ ተወሰነ ሺህ ከፍታ ላይ ከሄደ በኋላ ያው መሬት ያሉ ናቸው። በዚህ ያህል ከፍ በል፣ በዚህ ዝቅ በል፣ ይሄን ያህል ፍጥነት ጨምር፣ ይሄን ያህል ቀንስ፣ በዚህ ዲግሪ ምናምን እያሉ፣ በዚህ ውጣ፣ በዚህ ግባ እያሉ የሚመሯቸው መሬት ያሉ እንትን ሰዎች ናቸው። በእነሱ አባባል እኔ ከጽሁፍ ከመጽሐፍ አንብቤ እንደተረዳሁት ማለት ነው። ግን ይሄ እንዳለ ሆኖ አንዳንድ ሪፖርቶች አሉ የሚቀርቡት ከተጓዦች፣ ከጋዜጠኞች እና የተለያዩ አየር መንገዶችን አስገራሚ ነገሮችን ነው ዛሬ ለመናገር የፈለግኩት። እና መጀመሪያ በኤዥያ፣ ከአንዳንድ የኤዥያ ሀገሮችን አንዳንድ፣ ሁሉንም ሳይሆን የተወሰኑትን እየጠቀስኩ ስለተባሉት ነገር ነው። እንግዲህ በቅርብ ጊዜ ሰምታችሁ እንደሆን የማሌዥያ አየር መንገድ ብዙ መቶ ሰዎችን፣ ወደ 200 በላይ ምናምን ሰዎችን አሳፍሮ የት እንደገባ እስካሁን አልታወቀም። እና ከዚህ የተነሳ አንድ ማስታወቂያ
በሰላም ወጥቶ በዚያው መቅረት ካማሮ የማሌዥያ አየር መንገድ አለሎ።
የማሌዥያ አየር መንገድ አለሎ የሚል ነገር እና በሀገራችን አባባል ማለት ነው። በጣም ይገርማል። በዛው ስለ መጥፋቱ፣ መጥፋት የፈለገ የማሌዥያን አየር መንገድ ያዘ እና በጣም ይገርም ነበር። እና ወደ ህንድ ሀገር ደግሞ ስንሄድ የሆነ አየር መንገድ ነው፣ ስሙን አላቅም። እንደሚታወቀው 100% አውሮፕላን ሲያርፍ ላንድ ሲያደርግ በኋላ ጎማ ነው። ግን ባልተለመደ መልኩ ህንድ ሀገር የሆነ ነገር ነው። በአፍንጫ አውሮፕላኑ በሰላም መጥቶ ልክ ኤርፖርት ሲደርስ ማረፊያው ላይ በአፍንጫ ሁለት ጊዜ በሰላም መጥተው ተከሰከሱ ኤርፖርት ውስጥ ማለት ነው። እንዴ ምንድን ነው? ከመቼ ወዲህ ነው ደግሞ አውሮፕላን በአፍንጫ ማረፍ የጀመረው ሲባል፣ አይ እንግዲህ ህንድ ሀገር ብዙ አማልክቶች ብዙ መናፍስት ስለሚያመልኩ ስላለ፣ ብዙ የተለያዩ ሃይማኖቶች ስላሉ፣ እንግዲህ ፓይለቶቹ ሃይማኖታቸውን እምነታቸውን ቀይረው መስገዳቸው ነው በሰላም ያደረስከን ማለታቸው ነው አሉ አንዳንድ ጋዜጠኞች። እና ይገርማል። ወደ ቻይና ሀገር ደግሞ እንሄዳለን። ቻይናም እንደዚሁ የሆነ ተሳፋሪ ነው። በጣም ይቸኩላል። አልፎ ነው ሰዓቱ፣ ልክ plane ኑ ሊበር አካባቢ ይደርሳል። ደርሶ እንደምንም ያው በር ከፈቱለትና ገባ። ከዛ ልክ ቦታውን እንደያዘ seat belt ኡን አደረገ። ምን አለ? መስኮት አጠገብ ነው የተቀመጠው፣ በር አጠገብ ይቅርታ፣ የአደጋ emergency door የሚባለው ማለት ነው። እና በቃ plane ኑ ተንቀሳቅሷል እየሄደ፣ በቃ ልብሱን አወላልቆ ሙቀት ሊገለኝ ነው እና fresh air በቃ አየር እየወሰድኩኝ ሄዳለሁ ምናምን ብሎ እንደዛ ሲታገል፣ ኧረ እባክህ እንዲህ አይነት ነገር የለም፣ በሩን አትታገል ምናምን ብለው አሰሩት እዛው እንትኑ ላይ ማለት ነው፣ ወንበሩ ጠረጴዛ ላይ መቀመጫው ላይ ማለት ነው። በዚህ በተመሳሳይ የኤሚሬትስ Airlines ነው። የኤሚሬቶች አንዱ አረብ ነው፣ በጣም ሞልቃቃ ነው፣ የደላው አረብ ነው እና በጣም የሲጋራ ሱሰኛ ነው። ካላጨስኩ ይላል፣ cabin ውስጥ ማለት ነው። ካላጨስኩ ሞቼ እገኛለሁ። ምንድን ነው ችግሩ? እና በ plane ኑ ሰማይ ስንት ሺህ ጫማ ከፍታ ላይ ያለ ካላጨስኩ ሲጋራ ብሎ ልጅቷን ይጠራታል። እዛ ሆስተስ ነኝ የሚያስተናግዱትን። ምን እንዳይሆን ነው እና ምን ላርግ ነው የምትለው ምናምን ስትለው ጊዜ ባክሽ እንትን መስኮቱን ክፈችልኝና እያጨስኩ ልሂድ ሰማይ ላይ። በጣም ቅብጠት ነው መቼስ። እና የኤሽያ ይሄንን ይመስላል። ወደ አፍሪካ ስንመጣ ደግሞ በጣም አስቂኝ አስገራሚ ነገሮች አሉ። በአፍሪካ ውስጥ እንግዲህ አስቂኙን the most funny airline ተብሎ የሚጠራው የኩሉላ Airlines፣ ኩሉላ አየር መንገድ የሚባለው የደቡብ አፍሪካ ነው። ይሄ የደቡብ አፍሪካ አየር መንገድ በጣም ርካሽ ነው። ከዚህ የተነሳ ብዙ ደንበኞች አሉት። እና ልዩ የሚያደርገው ምንድን ነው? ትንሽ ባልተለመደ መልኩ አውሮፕላኑ ልክ አውሮፕላን በውጭ በኩል ብዙ ጽሁፎች ተጽፈውበታል። የተለያዩ አስቂኝ ጽሁፎች። ከነኚህ ውስጥ አንዱ ምን የሚል ነው? በሩ አጠገብ ያለ ጽሁፍ ነው። እኛ ከ40,000 ጫማ ከፍታ ላይ እዛ ሰማይ ላይ ካልሆነ በስተቀር ምንጊዜም በራችን ክፍት ነው፣ የእኛ በር እንዲህ ክፍት ነው ይላል። ልክ በሩ አጠገብ እና በጣም ፈገግ ያሰኛል። ይገርማል። ወደ ዚምባብዌ ደግሞ ብዙም ሳንርቅ ከደቡብ አፍሪካ ወደ ዚምባብዌ ስንሄድ ያው ሀገሪቱ እንግዲህ በብዙ ማዕቀብ ለብዙ ዓመታት በማዕቀብ ውስጥ ያለች ሀገር ነች። ኢኮኖሚውም በቃ እየተበላሸ ነው እና አየር መንገዱ ከባድ ችግር አለበት እና የገንዘብ ችግር ለፓይለቶቹ እንኳን ደሞዝ መክፈል የማይችል ደረጃ ላይ ደርሷል። እና ያለ ረዳት ፓይለት ያበራል። የሆነች አሜሪካዊት ጋዜጠኛ የጻፈችውን ነገር ነው ለCNN እሷ በሰጠችው ቃል ያን እንዳነበብኩኝ ነው አሁን የማወራው። እና ልክ አንደኛ ማዕረግ first class ቁጭ ብላ ነበር። እንደዚህ cockpit ኡ አጠገብ ነበር የተቀመጠችው። እንዳጋጣሚ ለካ plane ኑ የሚበራ ያለ ረዳት፣ እንደገና ስንት ሺህ ሰማይ ላይ ከፍታ ላይ እያለ ፓይለቱ ራሱ የሚያበራው በዛም ብሶ እንደገና እሱም ይወጣል፣ ቦታ cockpit ኡን ትቶ ለመሽናት ወጣ ይላል። ልክ ወጥቶ ሸንቶ ሲመለስ በሩ ተዘግቷል። አሁን እንዴት አድርጎ ይክፈት? ከዛ እሷ አጠገብ እንደዚህ ወንበሯ አጠገብ የሆነ ጠገራ መፍለጫ ነገር ነበርና በመጥረቢያ በሩ እንትን ብሎ ገባና ሁለቱም ፓይለቶች ሳይኖሩ አየር ለካ plane ቦይንግ ዝም ብሎ ይበራል። እና እግዚአብሔር ነው ያተረፈን አለች ጋዜጠኛው፣ አሜሪካዊት ጋዜጠኛ ነች። እና ሁለተኛ የኤር ዚምባብዌ፣ የዚምባብዌ አየር መንገድ የመጨረሻው በቃ አደገኛ የሆነ አስፈሪ ነው ብላ ምስክርነቷ እንዲህ በገለጸችበት የሲኤንኤን የሆነ ጽሁፍ ላይ አነበብኩኝ። እኛም እንግዲህ ያው ወደ ኢትዮጵያ አየር መንገድ ስንመጣ የኢትዮጵያ አየር መንገድ እንደሚታወቀው አሁን ወደ 70 ዓመት፣ የ70 ዓመት የስራ ልምድ ያለው፣ ሶስት መንግስታትን ያሳለፈ፣ ብዙ ውጣ ውረዶችን ያለፈ፣ አሉ ከሚባሉ እንግዲህ አየር መንገዶች አንዱ ነው በአሁኑ ሰዓት አፍሪካ ውስጥ ስመ ገናና። ሆኖም ግን ያው የተሳፋሪ የደንበኞች ትችት አለ አሁንም። እና ለምሳሌ በ safety እንኳን አይታማም። በብዛት ምንድን ነው ኤርፖርት ላይ ነው ችግሩ እና መጉላላት፣ ብዙ ውጣ ውረድ አለ ኤርፖርት ላይ እና እንዲህ እንዲህ አይነት ችግሮች፣ ሻንጣዎች ይቀራሉ አንዳንድ ጊዜ በደንብ አይጸዱም፣ ድሪምላይነሮቹ ቦይንጉን በደንብ አያስተካክሉትም የሚል አንዳንድ ወቀሳ ነው ያለው። እና ግን የአንደኛው ሰውዬ በጣም አሳቀኝ። ኢትዮጵያ አየር መንገድ ደንበኛ ነው። ከኤዥያ ነው፣ ከሲንጋፖር በባንኮክ አድርጎ አዲስ አበባ አርፎ ወደ ማላዊ፣ ደቡባዊት አፍሪካ ወደዛ ነበረ የሚበረውና በጣም ምን ያህል እንደተደሰተ ይናገርና ስመለስ አለ ግን ከዛ ጉዳይን ፈጽሜ ከማላዊ አዲስ አበባ ትራንዚት ወስጄ በኢትዮጵያ አየር መንገድ ተመልሼ ወደ ሲንጋፖርም ባንኮክ ነበር የሚሄደው አለና ልክ ኢትዮጵያ አየር መንገድ ላይ እዛ ኢትዮጵያ ቦሌ ዓለም አቀፍ ኤርፖርት ላይ ብዙ አስጠበቁኝ አለና ልክ ሊያልቅ፣ ውሸቱን ይሁን እውነቱን አላውቅም፣ እንግዲህ በጣም የሚገርም ነው። ልክ እንደ ታክሲ፣ እንደ ከተማ ታክሲ ድሪምላይነሩ እንደዚህ ቦይንጉን እየደበደቡ ባንኮክ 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 እያለ ስጮህ ደረስኩኝ አለና ምን ያህል እውነት እንደሆነ እኔ አላውቅም። ሌላው አስቂኝ እንግዲህ በቅርብ ጊዜ የሆነው ነው። የስዊዘርላንድ ረዳት ፓይለቱ ዋነኛው ልክ ሲወጣ በር ዘግቶበት asylum፣ ስዊዘርላንድ ሀገር asylum ጄኔቭ ማለት ነው። በጣም አብዛኛው የዓለም ሕዝብ ያሳቀ ነገር ነበርና አብዛኞቹን ደግሞ ያስገረመ ሁኔታ ነበር የኢትዮጵያ አየር መንገድ። የመጨረሻ ደግሞ ወደ ሶማሌ እንመጣለን። ሶማሌ አየር መንገድ፣ ሶማሌ እንግዲህ ላለፉ 20 ዓመታት ከምናምን እንግዲህ መንግስት አልባ ሀገር ሆና ብዙ ችግር አለና ሰው ብቸኛው የመጓጓዣ፣ ጥሩ ገንዘብ ደህና ኢኮኖሚ ያላቸው ሶማሌዎች በ plane ነው የሚጓጓዙት፣ በሀገር ውስጥ በረራ ማለት ነው፣ domestic flight። ምክንያቱም ችግር አለ፣ ሞት አለ መንገድ ላይ፣ መንገዱም ጥሩ አይደለም እና ሰው በባስ አይሄድም፣ ባቡርም የለም። እና የሶማሊያ አየር መንገድ እንግዲህ ችግሩ ምንድን ነው? አሮጌ plane ኦችን ነው የሚጠቀሙት በብዛት እና ሰው በሰው ላይ፣ ሰው እዛ እንደተቀመጠ ሻንጣ በሻንጣ ላይ ህፃን እና በቃ ሰው ተደራርቦ plane ኑ ከሚችለው በላይ ይጭንና እንደ ከተማ ባስ እንደገና ሰዎች ተደርድረው ቆመው ነው የሚሄዱ። እንደዚህ ጣራውን ይዘው ቆመው ነው የሚሄዱት። እና በጣም የሚገርም ነው። Seat belt ም የለውም። በጣም አደገኛ የሆነ እንትን ነው እና የድምፅ ማጉያም የለውም አሉ። ድምፅ ማጉያ ፓይለቱ እዛ cockpit ሆኖ አሁን ልንነሳ ነው ladies and gentlemen ቀበቷችሁን ምናምን አይልም አሉ። ከ cockpit ወጥቶ ነው ራሱ ይመጣና ሽ ምናምን ይልና ጸሎት እናድርግ ይላል። በቃ ሰላት እናድርግ ለአንድ 4-5 ደቂቃ አንድ ሰው አይኑን እንዳይከፍት አይናችንን እንጨፍንና ጸሎት እናድርግ ይላል። ሁሉም በያለበት የቆሙ እንደቆሙ ከዛ ይበራል ማለት ነው። ይሄንን የ domestic flight Star Airlines፣ Star Alliance የሚባለው የዓለም አቀፍ የአቪዬሽን ተቋም በስለላ ማለት ነው ራሱ በድብቅ ሄዶ ሁኔታውን ከገመገመ በኋላ ምንድን ነው ያለው? Express flying coffin አለ። አያምጣው ነው መቼስ፣ እግዚአብሔር ይጠብቀን ከእንደዚህ አይነት እንትና። የሚበር ፈጣን የሆነ coffin ቃሬዛ ነው አለ። በቃ መንግስተ ሰማያት በፍጥነት ለመግባት ለሚፈልግ ሰው ያንን ያዝ፣ ያንን አየር መንገድ። እና ብዙ የአየር መንገድ አስቂኝ ታሪኮች አሉ። ለዛሬ ይሄው ነው ያለኝ። እናንተ ካላችሁ እንግዲህ ትጨምሩበታላችሁ። መልካም በረራ። አሁን የ summer ወቅት ስለሆነ ነው ይሄን ጨዋታ ያመጣሁት እና ይሄን ይመስላል።